ሻሎም ሻሎም፣ እግዚአብሔር ቤተሰቦች እንዴት ናችሁ? ክብር ለኢየሱስ ይሁን። ወንድማችሁ ፓስተር ጥበቡ ነኝ ከአውስትራሊያ ብሪስቤን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ራጃ ጋቦ ራባሺ ጋቦ ራባዲያባሲና ማንዶሮሎቦሲያ የአምላካችን የእግዚአብሔር ስም ይበዝ። በዚህ በወንድማችን በአቤል ዝማሬ እየተባረካችሁ የእግዚአብሔርን ቃል አብረን እንካፈላለን። ኢየሱስ ክርስቶስ ጌታ ነው። በጸሎት መንፈስ ሆነን የእግዚአብሔርን ቃል አብረን እንካፈላለን። ዛሬ ደግሞ እግዚአብሔር በወደደው መንገድ ያወራናል ብዬ አምናለሁ። ክብር ለኢየሱስ ይሁን።
ያረካሃል ወይ ላንተ ያንስም ወይ ላንተ ያንስም ወይ? ያንስብሃል ምስጋና፣ ያንስብሃል ጌታ፣ ያንስብሃል አምልኮ፣ ያንስብሃል ጌታ። ሲወዳደር ሲነጻጸር ውለታ ጋራ ያንስብሃል።
ሃሌሉያ። መንፈስ ቅዱስ ይባረክ። ክብር ላንተ ይሁን።
ሲወዳደር ሲነጻጸር ውለታ ጋራ ያንስብሃል አምልኮዬ፣ ያንስብሃል ጌታ፣ ያንስብሃል ምስጋናዬ፣ ያንስብሃል ጌታ።
ክብር ለኢየሱስ ይሁን። ያው በአምልኮ ወይም በምስጋና አንደበታችንን እንከፍታለን። ሕያው የሆነውን ጌታ ከፍ ከፍ እናደርጋለን። ኢየሱስ ክርስቶስ ጌታ ነው። ሰሞኑን እንግዲህ ባለንበት በሁሉ ነገር ውስጥ ያው ያለውን ነገር እየሰማን ነው። ለማመስገን ከባድ ሊሆን ይችላል፣ ግን እግዚአብሔር ይመለካል። ክብር ለኢየሱስ ይሁን። ምስጋና አንቀንስም። ቢመችም ባይመችም ጌታ ይመለካል። እግዚአብሔር ይመለካል። ክብር ለኢየሱስ ይሁን።
ደስ እንዲል አንተ እንድትረካ ላገልግል እስከ ምድር ዳርቻ፣ ደስ እንዲል አንተ እንድትረካ ላስውብልህ የእግርን መርገጫ ላገልግል
ሃሌሉያ። ጄጋ ቦራ ባዲያ ባሴ ካፕሮጃና ማክራላ ባዲያ ባሲና ማጀና ማንዶሮ ለቦሲያ።
ላገልግል እስከ ምድር ዳርቻ። ወይ በቤት ምስጋና፣ ወይ በቤት አምልኮ፣ እግዚአብሔር ሆይ አይጓደልብህ፣ እኔ ያለው ምንም አይቅርብህ።
ማዶጎሶ ፕራሺላ ባጋና ማክራላ ባዲያ ባስ ሺላ ቦራ ባህዲያ ባጋንታላና ማክራባ ጄኔ ሚጋላቦሳ ዢንቶሎቦሳ። ምስጋናና ክብር ለእግዚአብሔር ይሁን። አምልኮ ይገባዋል፣ ክብር ይገባዋል፣ ምስጋና ይገባዋል። ከፍ ከፍ እናደርገዋለን፣ ከፍ ከፍ እናደርገዋለን። ስሙን እንባርከዋለን። ቢመች ባይመች እግዚአብሔርን ከፍ ከፍ እናደርገዋለን። በነገር ሁሉ ትክክል የሆነው እግዚአብሔር፣ በስራው የማይጸጸት እግዚአብሔርን እንከን የሌለበትን እግዚአብሔርን ከፍ ከፍ እናደርገዋለን። ክብር ሁሉ ላንተ፣ ምስጋና ሁሉ ላንተ፣ አንደበት ሁሉ በምስጋና በፊት ይከፈት ጌታ ሆይ። ራጂማ ኮላባሺ ገባራ ላባዳቦሲ ካፕሮ ላባሃዲያቦሳ። ትልቅ ነህ፣ ትልቅ ነህ ኢየሱስ። ስም ይባረክ፣ ስም ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ። ራባጂና ማክሮ ላባሃዲያባሳ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ትልቅ ነው። ሃሌሉያ። አምልኮ አይጎልበትም። ራጆ ጎቶኮ ፕራ ላባዲያባሲና ማጀና ማንቶሮ ሎቦሳ ዢጋ ቦራ ባህዲያባሳ። የአምልኮ መንፈስ ይፍሰስብን። በአምልኮ መንፈስ በኢየሱስ ስም ድል አለ። በአምልኮ መንፈስ ውስጥ ክብር አለ። በአምልኮ መንፈስ ውስጥ ፈውስ አለ። በአምልኮ መንፈስ ውስጥ የእግዚአብሔር እጅ ትገለጣለች። የማዳን እጆቹ ይገለጣሉ። በኢየሱስ ስም ሐዘን የደፋብን፣ ሐዘን የዘራብን፣ ፍርሃት የዘራብንን ቀንበር የሚሰብር የእግዚአብሔር እጅ በአምልኮ ውስጥ ይገለጣል። ወገኖች አምልኩት፣ እግዚአብሔርን ከፍ አድርጉት። ቢመች ባይመች ባይዋጥልንም እናመልከዋለን እግዚአብሔርን። ያየነው ነገር ቢያስፈራም፣ ያየነው የሰማነው ቢያስደነግጠንም፣ ነገር ግን በአምልኮ ውስጥ አቅም እናገኛለን። በአምልኮ ውስጥ ኃይላችን ይታደሳል። በአምልኮ ውስጥ እግዚአብሔር የምድራችንን ጭንገፋ፣ የምድራችንን ቀንበር እግዚአብሔር ይሰብራል። ሃሌሉያ! አምልኩት፣ ምስጋናን አውሩት በጌታ ፊት። አንተ ትክክል ነህ በሉት። አንተ መልካም ነህ በሉት። መልካም ነህ። የምናየው ነገር ምንም መልካም ነገር ባይሆንም አንተ ግን መልካም ነህ። የምድር ነገር የማይመች ቢሆንም፣ የምናየው የሚሰማው እግዚአብሔር የመጣብን ነገር ከባድ ቢሆንም አንተ ትክክል ነህ በሉት ጌታን። አንደበታችን በምስጋና ይከፈት። አናጉረምርምም በጌታ ፊት፣ በእግዚአብሔር ፊት።
ትክክል ነህ፣ በስራ ጻድቅ ነህ በሉት እግዚአብሔርን። እንከን የለብህም በሉት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ራባጂና ማክሮ ለባሃዲያ ባሴኬ ፕሬለበጂን ጋንቶሳ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ምንም አንሆንም እግዚአብሔር እያለ፣ እግዚአብሔር ከእኛ ጋር ነው ወገኖቼ። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል አብረን እንካፈላለን። እንግዲህ ሰሞኑን ያለንበት ነገር ዓለም አቀፍ የመጣ ከባድ ችግር የሚታየው፣ የሚሰማው፣ የሚወራው በጣም አስጨናቂና አስፈሪ ቢሆንም ነገር ግን በዚህ ሁሉ ውስጥ ደግሞ እግዚአብሔር መልካም የሆነው ጌታን ግን እናመልከዋለን፣ ከፍ እናደርገዋለን። ክብር ለኢየሱስ ይሁን። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። ለሚታመኑበት በመከራ ቀን መሸሸጊያ ነው። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል አጠር ባለች ደቂቃ ውስጥ እንካፈላለን። በየቤታችን እንግዲህ ብዙ ሰዎች በዚህ ጊዜ ውስጥ ከኔም ጭምር ቤት ውስጥ ነው ያለነው። መውጣት አይፈቀድም። ያው በመንግስትም ስለተከለከለ ደግሞም የመንግስትንም ቃል ማክበር ስላለብን ክብር ለኢየሱስ ይሁን። ምክንያቱም መንግስትም ለእኛ ጥቅም ስለሆነ፣ የሀገር መሪዎችን ለእኛ ጥቅም ነው አትውጡ ያሉን። በዚህ ጊዜ ግን አንድ ትልቅ እድል አለን ብዬ አምናለሁ። የእግዚአብሔርን ቃል የምናይበት፣ የእግዚአብሔር ሀሳብ የምንካፈልበት፣ ራሳችን የምንጠይቅበት፣ ሩጫችን የምንፈትሽበት፣ ህይወታችን የምንፈትሽበት ጊዜ ነው ብዬ አምናለሁ። ምንም ባይመችም፣ ምንም ባይዋጥልንም እግዚአብሔር ግን የሆነ እድል እንደሰጠን አውቀን እንደ ባለ አእምሮ እንደ መንፈሳዊ ሰውም ራሳችንን መፈተሽ ያለንበት ጊዜ ነው ብዬ አምናለሁ። ክብር ለኢየሱስ ይሁን። እንግዲህ አሁን በጣም በጣም እግዚአብሔር ሊያወራን የፈለገው ቃል አለ። እግዚአብሔር ሊናገረን የፈለገው ነገር አለ ብዬ አምናለሁ። ክብር ለኢየሱስ ይሁን። በዚህ ዓለም ላይ ስንኖር ይህ ዓለም አላፊ ነው፣ ጠፊ ነው። ዓለምና የዓለም ነገር እንደምትጠቀለል እንደምትጠፋ መጽሐፍ ቅዱስ ይናገራል። ይቺ ዓለም ትጠቀለላለች ይላል። እንደ ወረቀት ትጠቀለላለች ይላል መጽሐፍ ቅዱስ፣ የእግዚአብሔር ቃል ይናገራል። እና ስለዚህ በምትጠቀለል በምትጠፋ በዚህ ዓለም ውስጥ ግን ሁላችንም ሀጆች፣ ሁላችንም ቋሚ አይደለንም። በዚህ ምድር ላይ ቋሚ አይደለንም። አሁን ያጣናቸው፣ ትላንት ያየናቸው፣ ዛሬ ያጣናቸው፣ ደግሞ ዛሬ ያሉ ነገን የምናጣቸው እኛም ልንሆን እንችላለን እና ቋሚ ዋስትና የለንም በዚህ ምድር ላይ። ሁላችን የቀን ጉዳይ የሰዓት ጉዳይ ነው እና ሁላችን ሀጅ ነን። ግን ወዴት ነው የምንሄደው? የት ነው የምንሄደው? ምን ዋስትና አለን? ምንድን ነው የሚጠብቀን? ከዚህ በኋላ ያለው ህይወት ምን ይጠብቀናል? ወገኖች፣ የመጽሐፍ ቅዱስ ሲናገር ነገ የእናንተ አይደለችም ይላል። ነገ የእናንተ አይደለችም፣ ዛሬ ነው የእናንተ፣ ከዛሬም አሁን ነው የእናንተ ይላል መጽሐፍ ቅዱስ። የመዳን ቀን አሁን ነው ይላል። አሁን ከዚህ ደቂቃ በኋላ እንደ አይምሮ እንዳለው ሰው በኋላ ነገ ብለን ልናቅድ እንችላለን። ግን እርግጠኛ ስለ በኋላና ስለ ነገ ዋስትና የለንም፣ እርግጠኞች አይደለንም። እርግጠኛ መሆን የምንችለው አሁን የማውራባት ጊዜ፣ አሁን የምንሰማበት ጊዜ፣ እቺ የምንተነፍስባት ጊዜ ነች የኛው እርግጠኝነት። ከዛ በኋላ አናውቅም፣ አናውቅም፣ ምን ሊሆን እንዳለ አናውቅም፣ ምን ሊገጥመን እንዳለ አናውቅምና ወገኖቼ ራሳችን እንድንፈትሽና ዋስትና እንድንፈልግ ልጠይቃችሁም ልለምናችሁም ፈልጋለሁ። ይህ ጊዜ በጣም ወሳኝ ጊዜ ነው። እንደ ሌላ ጊዜ አቅልለነው የምናልፍበት ጊዜ አይደለም። እና መጽሐፍ ቅዱስ ላይ አንድ ቃል ላንብብላችሁ። ጌታ ኢየሱስ ክርስቶስ ሲናገር እንዲህ ብሎ ተናግሮታል። ኢየሱስ ክርስቶስ ጌታ ነው። እንዲህ ብሎ ተናግሮታል። እንዲህ ይላል፣ እኔ የዘላለምን ሕይወት እሰጣችኋለሁ፣ ለዘላለምም አይጠፋም፣ ከእጄም ማንም አይነጥቃችሁምና አይነጥቃችሁም። እኔ የዘላለም ሕይወትን እሰጣችኋለሁ፣ ለዘላለምም አይጠፋም፣ ከእጄም ማንም አይነጥቃችሁም። የሰጠኝ አባቴም ከሁሉ ይበልጣል፣ ከአባቴም እጅም ሊነጥቃችሁ ማንም አይችልም። እኔና አብ አንድ ነን ይላል ጌታ ኢየሱስ ክርስቶስ ሲናገር። እዚህ ቦታ ላይ እኔ የዘላለምን ሕይወት እሰጣችኋለሁ ይላል። የዘላለምን ሕይወት፣ የምድርን ሕይወት አይደለም። የዘላለምን ሕይወት እሰጣችኋለሁ። የሚሰጣችሁ የዘላለም ሕይወት ደግሞ ዘላለማዊ እንጂ ጊዜያዊ አይደለም። የሚጠፋ ሳይሆን የማይጠፋውን ዘላለማዊ ሕይወትን እሰጣችኋለሁ ይላል መጽሐፍ ቅዱስ። የዘላለምን ሕይወት እሰጣችኋለሁ። የሚሰጣችሁን ሕይወት ደግሞ ማንም ከእጄ ሊነጥቃችሁ አይችልም።
ሰው በእግዚአብሔር እጅ ከገባ እግዚአብሔር በልጁ በኢየሱስ የሰጠንን የዘላለምን ሕይወት ማንም ከእጃችን ሊነጥቅ አይችልም። ማንም ከአምላካችን ከእግዚአብሔር እጅ ሊነጥቀን አይችልም። ጌታ ኢየሱስ አበክሮ ሲናገር እንዲህ አለ፣ እኔ እሰጣችኋለሁ ካለ በኋላ የዘላለምን ሕይወት የሚጠፋ አይደለም፣ የማይጠፋውን የማያልፈውን የዘላለምን ሕይወት። ይህ ዓለም አላፊ ነው። በዚህ ዓለም ስንኖር ዋስትና የለንም። ዋስትና እርግጠኞች አይደለንም። ስለ ዘላለማዊ ስለ ምድራዊ ኑሮ እርግጠኞች ግን አይደለንም። ለዚህ ነው እርግጠኛ ባልሆንበት ጊዜ ላይ ነው እርግጠኛ ስለምንሆነው ደግሞ ሰማያዊ ሕይወት ወይ የዘላለምን ሕይወት ጌታ ኢየሱስ ክርስቶስ ሰጠን። ምን ዋስትና አለን ስለ ነገ? ምን ዋስትና አለን ስለ በኋላ? ምን ዋስትና የለንም። ይህ ዓለም ዋስትና የለውም። ይህ ዓለም ቋሚ ነገር የለውም። አላፊ ነው ሁሉ ነገር። ይህን ሁላችን እናውቋለን፣ ግን አንኖረውም፣ አናስበውም። አላፊ እንደሆነ እያወቅነው ግን አንጠነቀቅም። እያወቅነው ግን ለራሳችን ዋስትና የህይወትን ዋስትና አንፈልግም። ስለ ህይወት ዋስትና ማሰብ አንፈልግም። የምድራዊ ብልጽግና ብቻ ነው አይምሯችንን ልባችንን ወጥሮ ያለው። ወገኖች አሁን አጥፊ የሆነ በሽታ የመጣ አሁን ሁሉ ሰው ጭንቀት ውስጥ ነው ያለው። እርግጠኛ ነኝ ሰው የሚጨናነቀው አሁን ከምድር ስለሚያጣውና ከምድር ስለሚጠፋው ነገር እንጂ ስለ ዘላለማዊ ህይወቱ ማሰብ ረስቶታል፣ ተስኖታል። ማሰብ ያለብን ምድራዊ ነገር አይደለም። እንደምንሄድ እናውቃለን። ዛሬ ይሁን ነገ ይሁን የቀን ጉዳይ፣ የጊዜ ጉዳይ፣ የተራ ጉዳይ እንጂ እንደምንሄድ እናውቀዋለን። ነገር ግን ወዴት ነው የምንሄደው? የት ነው የምንሄደው? ምንድን ነው የሚጠብቀን? ምክንያቱም የተሰጠንን ነገር አላወቅነውም። እግዚአብሔር በልጁ በኢየሱስ የሰጠንን የዘላለምን ህይወት አላወቅነውም፣ አላገኘነውም፣ አልተረዳነውም፣ አልያዝነውም፣ ተስፋ አላረግነውም፣ አልታመንበትም፣ አላመንነውም፣ አልተቀበልነውም። ባልተቀበልነው ነገር ምንም ዋስትና አይኖረንም። ዛሬ ግን እንደ እግዚአብሔር ሰው እለምናቸዋለሁ። በቅርብም በሩቅም ያላችሁ የምትሰሙ ወገኖቼ እንደ ቀላል ነገር እንድትሰሙ አልፈልግም። ትኩረት ሰጥታችሁ ይህን መልእክት እንድትሰሙ እፈልጋለሁ። በእግዚአብሔር ቤት ውስጥ ያላችሁም ከእግዚአብሔር ቤት ውጭም ያላችሁም በእግዚአብሔርም የምታምኑ የማታምኑም ካላችሁ ዛሬ ቆም ብላችሁ ይህን ድምፅ እንድትሰሙ እፈልጋለሁ። ይሄ ለጴንጤ ወይም ለኦርቶዶክስ ወይ ለሙስሊም ወይ ደግሞ አይደለም። ሰው ለሆነው በእግዚአብሔር ለተፈጠረ ሁሉ ሰምቶ ሰምቶ ማምለጥ ያለበት የህይወትን አቅጣጫ ነው የማወራው። የህይወትን አቅጣጫ ነው የምነግራችሁ ወገኖቼ። ስለ ምድራዊ ነገር አይደለም፣ ስለ ዘላለማዊ ነገር። ይቺ ምድር አጭር ናት። የ40 የ50 የ60 ቢበዛ 80 ነው። አሁን 80ም የለም። ትላንትና ያየነውን ዛሬ እናጣለን። ዛሬ ያየነውን ነገ እናጣለን። ምንም ዋስትና የለንም። ይሄው ሰሞኑን ብዙ ሰዎች ሳያውቁ ድንገት መጥቷቸው እየጠረጉ ነው። እንደፈለጉ እየኖሩ እንደፈለጉ እየጠጡ እንደፈለጉ እየዘለሉ እግዚአብሔርን መኖሩን ረስቶት ማንም እዛ ግባ የማይባል በህይወቱ ውስጥ እንደፈለገ እየኖረ ድንገት የሚነጥቅ በሽታ መጣ። ድንገት ህፃናትን የሚቀጭ አባት እናትን የሚቀጭ ነገር መጣ። መጥፋታቸው ከምድር መሄዳችን አይደለም ትልቁ ነገር የሚያሳስበን ዘላለማዊ ነገር። ወገኖቼ ከዚህ ምድር ግለት ከዚህ ምድር ጭንቀት ልናልፍ እንችላለን፣ ልንሄድ እንችላለን። ነገር ግን የማናመልጥበት ግን አንድ የሚጠብቀን ዓለም አለ። ሰማያዊ ዓለም አለ። የእግዚአብሔር ዓለም አለ። ወይ ሰላም የዘላለምን ህይወት እናገኝ ይሆናል፣ ወይ ደግሞ የእሱ ተቃራኒ የሚጠብቀን ነገር ሊያገኘን ይችላል። ነገር ግን ምርጫችን ዛሬ ነው። ከሄድን በኋላ አይደለም የምናስተካክለው፣ ከሞትም በኋላ እናስተካክለውም። አሁን በህይወት እያለን ዛሬ አሁን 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 ማስተካከል አለብን። አሁን ማሰብ አለብን። አሁን ማሰብ አለብን ወገኖች። ገንዘብ ከዘላለም ህይወት አያድንም። ታላላቅ ሀገሮች ተናውጠዋል። እውቀት ያላቸው ሰዎች ተናውጠዋል። ገንዘባቸው ህይወታቸውን ሊያድን እንደማይችል ገንዘባቸው ህይወታቸውን አላዳንም። እውቀታቸው አላዳንም። ፍልስፍናቸው አላዳንም። ተስፋ ገንዘብ አይሆንም። ተስፋ እውቀት አይሆንም። እውቀት ህይወትም አይሆንም።
ሃይማኖትም ህይወት አይሆንም፣ ተስፋ አይሆንም። ወገኖች፣ ተስፋ የሚሆነው የዘላለምን ህይወት ሊሰጠን የመጣ የናዝሬቱ ኢየሱስ ብቻ ነው። እግዚአብሔር የላከልን የዘላለምን ህይወት ሊሰጠን አንድያ ልጁን ልኮልናል። ለዚህ ነው የዓለምን ኃጢአት አልቆጠረም ነበር። ከራሱ ጋር ሊያስታርቅን ፈልጓል እግዚአብሔር። አልታረቅ ስንል ነው ይህ ቁጣ የመጣው። አንታረቅም አንፈልግም ስንል ልባችን በትዕቢት ተሞልቶ እውቀት የሚመስል የፍልስፍና የውድቀት ውጤት እየመጣብን ነው ወገኖቼ። በሞኝነት ልንቀበል የሚገባውን የእግዚአብሔር ቃል ንቀን የዓለም እውቀት የዓለም ፍልስፍና የመጨረሻው ህይወታችንን ማጥፊያ እንጂ ማዳኛ አይደለም፣ አላዳነንም። ወገኖቼ የእግዚአብሔር ቃል ምንድን ነው የሚለው? እደግመዋለሁ ይህን ቃል እንዲህ ነው የሚለው፣ እኔ ይላል ጌታ ኢየሱስ፣ እኔም ይላል እኔም የዘላለምን ህይወት እሰጣችኋለሁ። የዘላለምን ህይወት እሰጣችሁ። አሁን ሊሰጠን ነው ጌታ ኢየሱስ። አሁን ለሚፈልግ ሰው፣ አሁን ለሚፈልግ ሰው፣ ልቡ ለተቀናለት፣ ልቡ ለተከፈተለት የዘላለም ህይወት ይሰጠዋል። አላበቃም፣ እድል አለ። በህይወት እስካለ ይህን ድምፅ እስከሰማ እድል አለ ወንድሜ፣ ህይወት ይሰጥሃል። የዘላለም ህይወት ይሰጥሃል። የማይወሰድብህ ዘላለማዊ የሆነ ህይወት ይሰጥሃል። ተሰጥቶሃል ወገኔ። ማመን ብቻ ነው የሚጠበቅብህ። እጅን አንሳ፣ ልብህን ክፈትና ይህን ጌታ የግል አዳኝ አድርገህ ወደ ህይወት ያስገባ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ አንተ የህይወቴ ጌታና የዘላለም ህይወት አድርገህ ሾሜያለሁ ብለህ ስትቀበለው የዘላለም ህይወት ይሰጥሃል። ማንም ሊነጥቅ የማይችል፣ ማንም የማይወስድብህ፣ ማንም ከእግዚአብሔር እጅ ፈልቅቆ ሊያወጣ የማይችል። ወገኖች በሽታ መጥተዋል። አሁን ይህ ቫይረስ መጥቷል፣ ብዙዎችን እየቀጨን ያለው ነገር ግን አሁን መጥፋታችን መሞታችን አይደለም የሚያሳስበን፣ ሞተን ግን የምንገባበት ሞተን የምንሄድበት የሚጠብቀን ህይወት ነው የሚያሳዝነን። ቅድም እንደነገርኳችሁ ምድራዊ ነገር አላፊ ነው። እኔም ዛሬ አላቅም፣ አሁን ነው የማውቀው፣ ከዚህ በኋላ የሚሆነውን አላቅም። ነገር ግን ወዴት ትሄዳለህ ካላችሁ ተስፋ ግን አለኝ፣ የዘላለም ህይወት አለኝ። በልጁ በኢየሱስ ወደ ተዘጋጀልኝ ወደ ዘላለም ህይወት እንደሚገባ እርግጠኛ ሁኜ ልንገራችሁ። እርግጠኛ ሁኜ በቃሉ አምኛ ነው፣ በመንፈሱ አስረግጦልኛል፣ አውቄዋለሁ ወደሚሄድበት። ስለዚህ በምድር ላይ ለሚኖረኝ ነገር ብዙ ልቤ አይንጠለጠልም። እንደ ማንኛውም ሰው መኖር እፈልጋለሁ። ነገር ግን በቃ ከተባልኩኝ ወደሚሻለው ነገር ይገባለሁ፣ ወደሚበልጠው ነገር ነው የሚሄደው፣ ወደሚጠብቅን ተስፋ። ወገኖቼ ልባችን የምንጠለጠለው ተስፋችን እዚህ ምድር ላይ ሲሆን ብቻ ነው። አይናችን በዚህ ምድር ላይ ሲተከል ነው። ልባችን እዚህ ካለ እዚህ በሚሆነው ነገር ልባችን ይወድቃል፣ ልባችን ይዝላል፣ እናዝናለን። ግን ልባችሁ በእግዚአብሔር ላይ ከታመነ ምድር ላይ የሚመጣ ነገር ምንም ቤታችሁ ቢገባም ግን ነገር ግን ነገራቸውን እንዳበቃ አያሳይም። ተስፋ እንዳላችሁ ያሳያል። ዋስትና እንዳላችሁ ያሳያል። እግዚአብሔር አለ በሰማይ። እኔና አብ አንድ ነን አለ ጌታ ኢየሱስ። እኔና አብ አንድ ነን። እኔም የዘላለምን ሕይወት እሰጣችኋለሁ፣ ለዘላለምም አይጠፋም። የሚሰጣችሁ ነገር ምድራዊ ነገር ይጠፋል፣ ገንዘብ ይጠፋል፣ እውቀት ይጠፋል። እግዚአብሔር በክርስቶስ ኢየሱስ የሰጠን የዘላለም ሕይወት አይጠፋም። የማይጠፋውን ሕይወት ነው። ለዚህ ነው መጽሐፍ ቅዱስ እናንተ ከማይጠፋው ዓለም ከማይጠፋው መንግስት ተወልዳችኋል፣ ከማይጠፋው ዓለም ተወልዳችኋል። የትኛው ዘላለማዊ ዓለም ተወልዳችኋል። ስለዚህ ለሚጠፋው ዓለም እጃችሁን አትስጡ፣ ልባችሁን አትስጡ። ራሳችሁን አሳልፋችሁ እንደ ርካሽ ነገር ለሚጠፋው ዓለም ልባችሁን ራሳችሁንም አሳልፋችሁ አትስጡ። የማይጠፋውን ዓለም እግዚአብሔር ሰጥቶናል። የማይጠፋውን ሕይወት እግዚአብሔር ሰጥቶናል። የማይጠፋውን ዘላለማዊ ሕይወት እግዚአብሔር ሰጥቶናል። ለዚህ ነው ጌታ ኢየሱስ የማይጠፋውን ሰጥቻችኋለሁ። ያ ብቻ አይደለም፣ ከእጄ ማንም ሊነጥቃችሁ አይችልም። ማንም አይነጥቃችሁም ከኢየሱስ እጅ። በሽታ አይነጥቃችሁም። ወጀብ አይነጥቃችሁም። ዓለምን የሚያሽከረክር ነገር ቢመጣም ከኢየሱስ እጅ ማንም አይነጥቃችሁም፣ አያወጣችሁም። Already የገባችሁበት ዋስትና ወዳለው፣ ዋስትና ወዳለው የዘላለም ሕይወት የሆነውን የናዝሬቱ ኢየሱስ ማንም ፈልቅቆ ከእጁ አያወጣችሁ። ይህ ዋስትና ነው። ገንዘብ የማይቀይረው፣ እውቀት የማይቀይረው፣ ዘር የማይቀይረው፣ ሃይማኖት የማይቀይረው ሕይወት የሆነው ዘዊ ሕይወት የሆነው ዘላለማዊ የሆነው ዋስትናን እሰጣችኋለሁ፣ ደግሞም ከዚህ ዋስትና ማንም አያወጣችሁም ይላል። ማንም አይነጥቃችሁም ይላል። ያ ብቻ አይደለም፣ የሰጠኝ አባቴ ከሁሉ ይበልጣል። ይህን ዋስትና የሰጠኝ አባቴ ከሁሉ ይበልጣል ይበልጣል። ከአባቴ እጅም ሊነጥቃችሁ ማንም አይችልም ይላል። ከእግዚአብሔር እጅ ማንም ሊነጥቀን አይችልም። ክርስቶስ በሰጠን ሕይወት ውስጥ ስንኖር አብና ወልድ አንድ ናቸው። ከወልድ እጅ ማንም ሊነጥቀን አይችልም። ዋስትናችን የዘላለም ሕይወት ነው። ማንም ከዚህ ሕይወት አያወጣንም። ምድራዊ ነገር ልናጣ እንችላለን። ሰው ምድራዊ ነገር ሊቀማን ይችላል። ምድራዊ ነገር ተጠርጎ ሊያልፍ ይችላል፣ አሁን እንደምናየው። ነገር ግን የዘላለምን ሕይወት ማንም ሊነጥቀን አይችልም። ዋስትና ነው እሱ። ለዚህ ነው እኔና አብ አንድ ነን። እግዚአብሔር ሳያውቅ በዚህ ምድር ላይ አሁን ምንም ነገር አልሆነም። የሆነውን ሁሉ እግዚአብሔር ያውቀዋል። የእሱ የሆኑ ግን አይናወጡም። በሱ እጅ ያሉ ግን አይናወጡም። ከኢየሱስ ክርስቶስ እጅ ውጭ ያሉ ሰዎች ሊናወጡ ይችላሉ። ምን መጣብን፣ የት ልንገባ ነው ሊሉ ይችላሉ። ነገር ግን በእግዚአብሔር እጅ የታመኑ፣ በእግዚአብሔር ተስፋ ያደረጉ፣ የዘላለምን ሕይወት ያገኙ ሰዎች አይናወጡም። አይሞቱም ማለት አይደለም። ከምድር አይጠፉም ማለት አይችልም አይደለም። ምድራዊ ነገር ዋስትና አይደለም። ሁላችን ሀጂዎች ነን። ሁላችን የቀን ጉዳይ፣ የጊዜ ጉዳይ፣ የሰዓት ጉዳይ ነው። እንሄዳለን። ነገር ግን የማይጠፋው ዘላለማዊ ተስፋ አለን። ዘላለማዊ ሕይወት አለን። እናስተውል ወገኖች፣ እናስተውል፣ እናስብ፣ እናስብ። እግዚአብሔር የለም ብሎ በድፍረት የሚያወሩ ሰዎች አሉ። በሱ እስትንፋስ እየኖሩ እግዚአብሔር የለም የሚሉ፣ በእግዚአብሔር እየተነፈሱ እግዚአብሔር የለም የሚሉ አሉ። ምሕረት ይሁን፣ ምሕረት ያርግላቸው እግዚአብሔር፣ ምሕረት ያርግላቸው እግዚአብሔር፣ ጣልቃ ይግባ። ወገኖች፣ ቅዱሳኖች፣ የአባቴ ልጆች እንጸልይ፣ ወገኖቻችን እንጸልይ። እግዚአብሔር ምሕረት እንዲያደርግላቸው፣ ዓይናቸው እንዲከፈት፣ ልባቸው እንዲከፈት። የሰማችሁ ወገኖች ልባችሁ ደንግጦ ዛሬ ወደ እግዚአብሔር ተመለሱ። ዛሬ ወደዚህ ህይወት ተመለሱ። ዘዊ ወደ ሆነው ወደ ዘላለማዊ ህይወት። ጌታ ኢየሱስ እንዲህ አለ፣ የዘላለምን ህይወት እሰጣችኋለሁ አለ። የሚሰጣችሁን ህይወት ማንም አይቀማችሁም አለ። አባቴ ከሁሉ ይበልጣል አለ። ከአባቴ እጅ ማንም አይነጥቃችሁም ይላል። በዚህ በቆሮንጦስ ቅድም ያነበብኩላቸው ዮሐንስ 10 ከ28 ጀምራችሁ ታነቡታላችሁ፣ ማየት ትችላላችሁ እናንተ በቤታችሁ። ቆሮንጦስ፣ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር ከ19 አንስቼ ባነብላችሁ ደስ ይለኛል። ከ17 አንስቼ ባነብ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፈዋል። በአዳም የመጣው ያ የመርገም መዓት በክርስቶስ ኢየሱስ ተሽረዋል። በመስቀሉ ስራ ተፈጽመዋል። በደሙ ታጥበናል። በደሙ ተዋጅተናል። የደሙ ጉልበት የአዳምን ኃጢአት፣ ከአዳም የመጣነው የውርስን ኃጢአት በደሙ ተሰርዞልናል። ማንም በክርስቶስ ቢሆን አዲስ ፍጥረት ሆነዋል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔርም ይላል፣ እግዚአብሔርም በክርስቶስ ዓለምን ከራሱ ጋር ሊያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ወገኔ፣ ትናንትና ኃጢአት ሰርተህ ሊሆን ይችላል፣ ደክመህ ሊሆን ይችላል፣ ባዝነህ ሊሆን ይችላል። ነገር ግን ኃጢአት የማይቆጠርብህ አንድ እውነት ልንገርህ፣ በክርስቶስ ኢየሱስ ስታምን ኃጢአት አይቆጠርብህም። ምክንያቱም በክርስቶስ ኢየሱስ በኩል ምሕረት ተደርጓል፣ ሰላም ተደርጓል፣ እርቅ ተደርጓል። በክርስቶስ በኩል ድልድይ ተበጅተዋል። የምህረት ድልድይ፣ የህይወት ድልድይ ተበጅቶልሃል። በክርስቶስ በኩል እግዚአብሔር ከራሱ ጋር ሊያስታርቅ ኃጢአትን አይቆጥርብህም። ና ወደ ክርስቶስ፣ ከክርስቶስ ጋር ታረቅ። በልጁ በኢየሱስ መዳን አለ። በልጁ በኢየሱስ ህይወት አለ። በልጁ በኢየሱስ ማምለጫ መንገድ አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ሆነዋል ይላል። አዲስ ፍጥረት፣ እነሆ አሮጌ ነገር አልፈዋል፣ ሕያው ሆነሃል። የሞተ ነገር እግዚአብሔር አንስቶታል።
እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታረቀ፣ የሰዎችንም በደል አይቆጥርባቸውም ነበር። ለእኛም ደግሞ ይላል፣ ለእኛም ደግሞ ለእኛም ደግሞ ለእኛም ደግሞ ይላል ደግሞ የማስታረቅንም ቃል ሰጠን። ስለዚህ እኛ፣ እኔ አሁን የምነግራችሁ፣ ስለዚህ እኛ ደግሞ በክርስቶስ እኛ ደግሞ ይላል፣ እኛ ደግሞ የክርስቶስ እንደራሴዎች ነን። በእግዚአብሔር እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እግዚአብሔር ጋር ታረቁ ብለንም በክርስቶስ እንለምናቸዋለን። እኔም እለምናቸዋለሁ። ዛሬ ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን እንዲህ ብሎ ጻፈላቸው። እንደራሴዎች ናቸው፣ የክርስቶስ አምባሳደሮች ናቸው፣ የክርስቶስ መልእክተኞች ናቸው፣ የክርስቶስን ድምፅ የምታደርሱ ናችሁ እያለ ይናገራል። የክርስቶስ እንደራሴዎች ነን ካለ በኋላ እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። ዛሬ ጥሪ አቀርብላችኋለሁ። ሩቅ ላላችሁ፣ ከእግዚአብሔር ርቃችሁ ላላችሁ፣ ከሕይወት ርቃችሁ ላላችሁ፣ ተስፋ ላጣችሁ፣ ዋስትና ለሌላችሁ ለእናንተ አንድ ድምፅ አስተላልፋለሁ። ዋስትናችሁ የዘላለም ሕይወት ነው። እሱም በክርስቶስ ኢየሱስ ተፈጽሞላችኋል። አምናችሁ መቀበል፣ አምናችሁ መዳን ብቻ። ምንም criteria አያስፈልግም። ምንም የስጋ ድካም አያስፈልግም። የልብ እምነት፣ የልብ ማመን ብቻ። ራስን አሳልፎ የመስጠትና የመሸነፍ ምስጢር ብቻ፣ ማመን ብቻ። የተፈጸመልህን የተደረገልህን በክርስቶስ ኢየሱስ ማመን፣ የዘላለምን ሕይወት ማግኘት፣ ከዘላለም ሞት ወደ ዘላለም ሕይወት መሸጋገር ብቻ ነው። ታረቁ ይላል። ታረቁ ብለንም በክርስቶስ እንለምናለን። እኛም በእርሱ ይላል ሆነን የእግዚአብሔር ጽድቅን እንድንሆን ኃጢአት የሌለበት እርሱ እግዚአብሔር ስለ እኛ ኃጢአት አደረገው። ስለ እኔና ስለ እናንተ ጌታ ኢየሱስ ኃጢአት ሆነ። አደረገ ሳይሆን ኃጢአት ሆነ። መሆንና ማድረግ ይለያያል። እኛ አደረግን፣ እኛ ኃጢአት ሆነን መጣን። እሱ ግን ሆኖ ተገኘ። ሆነ፣ ተጫነበት ጌታ ኢየሱስ። የኔና የእናንተን አበሳ በክርስቶስ ላይ አድርገ እኔና እናንተ ላይ ያለውን አበሳ በኢየሱስ አነሳና የእሱን ሕይወት ሰጠን፣ የእኛን ሕይወት ለእሱ ሰጠው። ስለዚህ ክርስቶስ ሞቶላችኋል። እናንተ አትሞቱም። የዘላለም ሕይወት አትሞቱም። የዘላለም ሞት አትሞቱም። የዘላለም ሞት ሞቶላችኋል። ሞቶ በሱ ሕይወት እናንተ እንድትድኑ እኔና እናንተ ሕያው እንድንሆን እግዚአብሔር በክርስቶስ ኢየሱስ ፈጽሞልናል። ወገኖች ይህን መልእክት አስተላልፋለሁ። Share አድርጉትና ለብዙ ሰዎች ይህ መልእክት ይድረስ። ብዙ ሰዎች ይህን መልእክት ይስሙ። አደራ እለምናቸዋለሁ። ቆም ብላችሁ ራሳችሁን እዩ። በጌታ ቤት ውስጥ ያላችሁም፣ በድካም ውስጥ ላላችሁም፣ እንዲሁ ደግሞ በውጭ ያላችሁም ይህን እውነት አልገባኝም አላወቅኩም የምትሉ ሰዎች ካላችሁ ደውሉ። ወዳላችሁበት ወደ አካባቢያችሁ ወዳለው ቤተክርስቲያን ሂዱ። አገልጋዮችን ደውላችሁ ጠይቁ። ፈልጋለሁ ይህን ህይወት መዳን እፈልጋለሁ፣ ማምለጥ እፈልጋለሁ፣ አቅቶኝ ነው ከብዶኝ ነው የምትሉ ሰዎች ደውሉ፣ ጻፉ። ክብር ለኢየሱስ ይሁን። ዛሬም የናዝሬቱ ኢየሱስ ለእናንተ የህይወትን አቅጣጫ አስቀምጠዋል፣ የመዳንን መንገድ አስቀምጦላችኋልና ኑ፣ እግዚአብሔር ይፈልጋችኋል። ኑ፣ የህይወት ዋስትና አለ። ኑ፣ የዘላለም ህይወት አለ። የዘላለም ህይወት አለ። ኑ፣ ለዘላለም እግዚአብሔር ዋስትና አስቀምጦላችኋል። ገንዘባችሁ ዋስትና አይሆንም። እውቀታችሁ ዋስትና አይሆንም። ዘራችሁ ዋስትና አይሆንም። ፍልስፍናችሁ ዋስትና አይሆንም። ትምህርታችሁ ዋስትና አይሆንም። ዋስትና የሚሆነው የዘላለም ህይወት የሆነው የናዝሬቱ ኢየሱስ እግዚአብሔር አምላክ ለእኔና ለእናንተ አስቀምጦታልና ኑ ወደ እግዚአብሔር ቃል፣ ኑ ወደ እግዚአብሔር ቤት ተመለሱ። እግዚአብሔር በዚህ እውነትና በዚህ ቃል ይባርካችሁ። አምናችሁ ለምትቀበሉት በኢየሱስ ክርስቶስ ስም ይህን ቃል ከሰማችሁ በኋላ በሰማችሁት ቃል የህይወት ብርሃን በልባችሁ እንዲገለጥ፣ ልባችሁ እንዲከፈት፣ በዚህ እውነት እንድትባረኩ፣ ዓይናችሁ ተከፍቶ ከእግዚአብሔር ጋር ታርቃችሁ ከዘላለም ሞት ወደ ዘላለም ህይወት እንድትገቡ፣ አድራሻ እንድትቀይሩ። ሃይማኖት አይደለም የምትቀይሩት፣ ህይወት ነው የምትቀይሩት። ሃይማኖት አያድንም። ኦርቶዶክስ መሆን አያድንም። ጴንጤ መሆን አያድንም። ሙስሊም መሆን አያድንም። በክርስቶስ ኢየሱስ ብቻ መሆን ነው የሚያድነው። አያድንም። ሌላ ሁሉም ምንም አያድንም።
የሚያድነው የናዝሬቱ ኢየሱስ ብቻ ነው። በሱ ያመነ የዘላለም ሕይወት አለው። እኔ እውነትም ሕይወትም መንገድም እኔ ነኝ ብለዋልና መንገድም እውነትም በሆነው በናዝሬቱ በኢየሱስ በማመን የዘላለም ሕይወትን ተቀበሉት። የዘላለም ሕይወት ወደ ዘላለም ሕይወት ግቡ። እግዚአብሔር ወደ አበጀላችሁ። ክብር ለኢየሱስ ይሁን። እግዚአብሔር ይወዳችኋል። እግዚአብሔር ይፈልጋችኋል። እግዚአብሔር ዛሬም ጥሪውን ያቀርብላችኋል። ዛሬም እግዚአብሔር መሐሪ ነው። እህቴ ይቅር ይልሻል፣ ወንድሜ ይቅር ይልሃል። የትኛውም ኃጢአት ቢሰራ የደሙ ኃይል ዛሬም ትኩስ ነው። ከኃጢአት ሁሉ ሊያነጻ ወደ ዘላለም ሕይወት ሊያስገባ የኢየሱስ ደም ትኩስ ነው። ትኩስ ነው። ይቅር ባይ ነው እግዚአብሔር። እንደኔና እንደናንተ ኃጢአት ቆጣሪ እንከን ቆጣሪ አምላክ ሳይሆን ለሚመለስ የሚመለስ አምላክ ነው። ማረኝ ላለው ሰው እግዚአብሔር የምህረትን ድልድይ አበጅተዋል። ኑ ተመለሱ። የህይወትን አቅጣጫ እግዚአብሔር ያሳያችኋል። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። Share አድርጉት፣ ለብዙዎች ይድረስ፣ ብዙዎች ይካፈሉት፣ ብዙዎች ይወቁት ይህን ነገር። እግዚአብሔር በዚህ ውስጥ አቅጣጫን ያሳያችኋል። መጽናናት ይሆናል። እግዚአብሔር ደግሞ ስራውን እየሰራ ነው ያለው። የሚሆነው ሁሉ ለሱ ክብር ነውና እግዚአብሔር ይባርካችሁ። ጸልዩ። ለብዙዎች በብዙ ችግር ውስጥ ላሉ ጸልዩ። በብዙ በሽታ ውስጥ ላሉ ጸልዩ። እንጸልያለን። የጸሎት የምትፈልጉ ሰዎች ካላችሁ መደወል ትችላላችሁ። ደውሉ። ዛሬ እግዚአብሔር እድል ሰጥቶን ሁላችን በየቤታችን ሆነን የእግዚአብሔርን ቃል እናካፍላለን። አምልኮ አይቋረጥም፣ ጸሎት አይቋረጥም። ደውሉ፣ እንጸልይላችኋለን፣ እጸልይላችኋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።